የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ፣ በዊልቸር ነበር የመጣችው እና ተነሳች። አዎ።
ልክ መጸለይ ሲጀምር መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ልጅ ወልጄ፣ አንድ ልጅ ወልጄ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያን አጋንንት የማስወጣት practice አልነበራትም?
ነበር።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።
አለበት ዛሬ ልቤን ብትጠርበው መቀጥቀጫው ብረት መዶሻ በእጅ ነው። ይቅርታ ለማድረግ ልብ ያልሆን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጆች ድካሜን ታውቃለህ።
ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? በዛሬው Amazing Miracles ወይም እግዚአብሔር አንድ ቀን ባደረገው አስደናቂ ታምራት የምንመሰክርበት ሳምንታዊ ፕሮግራም ላይ እንግዳዬ እህት አበባ ደምሴ ትባላለች። እህት አበባ ደምሴ በላፍቶ ሙሉ ወንጌል የምታገለግል የእግዚአብሔር ነቢይ ነች። እኔና እሷን ያስተዋወቀን እሱን ብነግራችሁ ደስ ይለኛል። ፓስተር በቀለ ወልደ ኪዳን ነው። ወደ አሜሪካን ሀገር ዴንቨር Bible College ለመግባት በተዘጋጀሁበት ሰዓት የእሷን ምስክርነት በቪዲዮ ሙሉ ወንጌል ቤተክርስቲያን አውጥታው ነበርና ሰጥቶኝ እሱን አይቼ ተደንቄ ነበር የሄድኩት። ያወቅኳት ግን ስመለስ ነው። ከዛ ጀምሮ ግን እግዚአብሔር በሕይወታችን ብዙ መቆራኘትን የፍቅር ቁርኝትን ሰጥቶናል። የእሷን ታሪክ እንድትሰሙ ጋብዛችኋለሁ። ከእሷ ጀምራለሁ። እህቴ አበባ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
አበባ፣ የተወለድሽው በጎንደር ክፍለ ሀገር እንደነበር ነግረሽኛል። እስቲ በጎንደር ክፍለ ሀገር የተወለድሽበትን ከተማ፣ የትዳር ህይወትሽን አጠር ባለ መንገድ ለአድማጮች ተመልካቾች ሁሉ ብትናገሪ፣ እግዚአብሔር የሚያደረገልሽን ነገር በዚሁ ብትመሰክሪ እድሉን ላንቺ ልስጥሽ። በተመለከተ ብትነግሪ።
አዎ፣ የተወለድኩት በጎንደር ነው። ደባርቅ ይባላል። ጎንደር ክፍለ ሀገር ነው የተወለድኩት። እስከ 10 ዓመት ጊዜ ድረስ እዛ ነበርኩኝ። ከዛም በኋላ ግን ወደ ባሌ ጎባ የሚባል ክፍለ ሀገር ቤተሰቦቼ ለስራ መጥተው እዛ ነው ያደግኩት እና ለትዳር እስከምደርስ ድረስ ትዳርም የተዳርኩት እዛ ነው። ካገባሁ በኋላ ያው ባለቤቴ ባለስልጣን ነበር፣ የደርግ ባለስልጣን ነበረ፣ የደህንነት ኃላፊ ነበረ። ያው ስራው አንድ ቦታ ስለማያስቀምጠው የመረጃ ጉዳይ ስለሚሰራ በተለያዩ ሀገሮች እንሄድ ነበረ። ነገሌ ቦረና እንቀመጥ ነበር። ከዛ ናይሮቢ ነበርንና እዛ እያለ በአጋጣሚ ባለቤቴን በጣም ወደዋለሁ፣ በጣም ይወደኛል። እኛ ለማንም ለብዙዎች ሞዴልና አስታራቂዎች ነበር። በጣም እንዋደድ ባልና ሚስቶች ነን። እኔ ወጥቶ አላምነውም፣ እሱም እኔን አያምነኝም። እንደዛ ነበር እና ኬንያ ውስጥ ናይሮቢ ውስጥ እያለን ወደ አስመራ ድንገት እንድትመጣ ተብሎ ተጠራ። ወደ ቀይ ጦር ጋር ቶሎ ና በአስቸኳይ ትፈለጋለህ ተባለ። በዛ ሰዓት ጦርነት የተፋፋመ ነበረ። ባለቤቴም ጦር ግንባር ላይ ቀርቦ ስለማያውቅ፣ ለጉብኝት እንጂ የሚሄደው ግንባር ላይ ቀርቦ ስለማያውቅ በጣም ደነገጠ። ከዛን በኋላ አንድ ኬንያዊ ጓደኛ ነበረው። የኔ ባለቤት ወደ አራት አይነት ቋንቋ ይችል ነበርና ወደዛ ሰው ያ ሰው ለምን ትጨነቃለህ? አንድ ሰው አለ 5,000 ብር ከሰጠ አሁን ነገሩን እኮ እንዳትሄድ ማስቀየስ የሚችል አለ እና እዛ እንሂድ አንድ ሴት አለች ብሎ ይዞ ሄደ። ስንሄድ አዎ፣ ጠንቋይ ናት እና መናፍስት ጠሪ ናት።
ጠንቋይ ጋር ማለት ነው። መናፍስት ጠሪ ኬንያዊት ነች።
አዎ፣ ስንሄድ ኬንያዊት ናት። ከ2000 ሰው በላይ ይሆናል ያለው። በመካከሉ ላይ ግን ክፍት ሆኖ ሶስት ናቸው አስተናጋጆች። እዛ ስንደርስ መጀመሪያ እኔን ነው የወደደው መሰል መንፈሱ እኔን የጠራኝ። ገና እኛ ስናስፈቅድ በቃ በእጇ ሲጠራኝ ነበረ።
ስትገቡ እዛ አዳራሽ ነገር ነው?
አዎ፣ ትልቅ አዳራሽ ነው። እሷ እንዲህ ትልቅ ነገር አለ በፊቷ የተቀመጠ እንደ ረከቦት አይነት፣ ይሄ መርከብ ይሉታል በእነሱ፣ ብዙ ስም የሞላው እዛ አጠገብ ግን ዶላር ትተፋለች፣ እባብ ትተፋለች። እና በጣም ትልቅ ናት። አይኗ አንዱ ወደ ታች ነው እንጂ እንዲህ ወደ ጎን እንደኛ አይደለም። አይኗ አንዱ ወደ ታች የተቀደደ ነው። በጣም ትልቅ ወፍራም ሴት ናት። እዛ አጠገብ ስትጠራ እኔ ከዛ በፊት ግን እኛ አዲስ አበባ ውስጥ እንኳ በምንመጣበት ጊዜ አንድ ቀን ዋቤ ሸበሌ፣ አንድ ቀን ራስ ሆቴል፣ የተለያየ ቦታ እናድራለን፣ እንጠጣለን፣ እንጨፍራለን እንጂ እኔ ጫት የሚባለውን ነገር አላቅም፣ አሽ የሚባል ነገር አላቅም፣ እሱም አያውቅም። እና የዛን ሰዓት ጠራችን፣ ወደ እሷ ጋር ሄድኩኝ። አጠገቧ አስቀመጠችኝ። እኔም የዛ ጊዜ ምን እንደሆንኩ አላቅም፣ ተቀየርኩ። አጠገቧ ተቀመጥኩኝ። ምንድነው ችግር ብላ ጠየቀችው ባለቤቴን። ስትጠይቀው እንደዚህ ነው ብሎ ጉዳዩን አስረዳት። ሲያስረዳት ሂድና አለችው፣ ከዚህ ሰው ጋር ሂድና እምቧይ ቆርጠና ቶሎ አለችው። እምቧይ ማለት ትንሽ ሎሚ የምታህል ናት። ያንን እምቧይ ሄዶ ቆርጦ መጣ። እስከሚመጣ እኔ እዛ ቁጭ ብያለሁ።
አንቺ እዛ ቁጭ ብለሻል አብረሻት።
ቆርጦ እስከሚመጣ ድረስ ለእኔ እዚህ ጋር አሽሽ ሰጠችኝ፣ አጭሽ አለችኝ፣ ጫት ሰጠችኝ፣ ጋያ ሰጠችኝ።
አንቺ አጭሰሽ አታውቂም።
አላውቅም። ከዛ በፊት እኛ ከመዝናናት ውጭ አናውቅም።
እንዴት ወሰድሽው?
ሳቢ አለችኝ። ስትሰበስበው በጣም ደስ ይላል።
የሚሳብ ነገር ነው።
አዎ።
እሺ፣ እንደ ሲጃራ ማለት ነው።
ከዛ ጋያውም የሚሳብ ነው የሚሳብ ነው። ኧረ እንደዚህ አድርገሽ
በእንትን በዚህ በሚስቡበት።
አዎ። እና ከዛ በጣም ደስ ይላል።
Okay።
ስወስደው ወሰድኩ፣ ያንንም ወሰድኩ። ጫቱም ሰጠችኝ፣ ቃምኩኝ። ሲጋራም ለኩሳ ሰጠችኝ፣ አጨስኩኝ። ከዛም በኋላ ግን እዛ ጋር ቁጭ ብዬ ባለቤቴ ቢመጣ አልኩኝ። ከዛ በፊት የሚሰጠኝ ሽጉጥ ነበረች 45 የምትባልና ስድስት ነው የምትይዘው። ምላጯን ስበሽ ዝም ብለሽ ነው የምትሽከረከሩ እስከምጨርስ ድረስ። እና አንዱ እንኳን እኔን የሚጠብቁኝ በዙሪያ ያሉ ወታደሮች አንዱ እንኳን ተኩሶ ቢመታኝ አንቺ አንዱን መግደል ትችላለሽ ብሎ አስተምሮ ሰጥቶኛል። እና ያቺን ሽጉጥ አልያዝኳትም በዛ ሰዓት። በጣም እዛ ቁጭ ብዬ እሱን አስጠላኝ፣ እንደ ጠላት ተቀየረና ወዲያው ወይኔ ያቺን ሽጉጥ በያዝኩ አሁን ሲመጣ ግንባሩን እለው ነበር።
ወዲያው ማለት ጀመርሽ።
በቃ በጣም ተናደድኩ። በቃ ውስጤ ተበሳጨሁ፣ ተቀየርኩኝ። እኔ እግዚአብሔር ያው አንድ ኃይል አለ እግዚአብሔር የለም ነው የሚባለው በዛ ዘመን ይሰባ ነው ባለቤቴ የሚሰባ ነኝ። ግን በዛ ሰዓት ግን በጣም ነው የተናደድኩት። እና አሁን ምንም ማድረግ አልችልም። ቁጭ ብያለሁ። መጡ እነሱም እምቧዩን ይዞ መጣ። እምቧዩን ተቀበለችው። እጇ ላይ እየተናገረች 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 እምቧዩ ትልቅ ብርቱካን አከለና እጇን ሸፈናት። ከዛም በኋላ ይዘህ ሂድና ይሄንን በአራት ማዕዘን እንደዚህ አድርገህ እንዲቆርጣ አራት ማዕዘን መንገድ ላይ ጥለውና ጎን ላይ በያዝከው ሬዲዮ አንፈልግም ይሉሃል አለችው። እስከዛ ሰዓት ቶሎ ድረስ ደቡብ እዚህ ሄደህ ለአንተ አይሮፕላን ተዘጋጅቷል ምናምን እያሉ ያስቸኩሉት ነበረ። ሄዶ እሱም ጥሎ ሲመጣ በቃ እኛ ሌላ ሰው ቀይረናል አሉት መንገድ ላይ።
ደውለው
አዎ በዛ እንትን ሬዲዮ ይዟል መገናኛ አለው እና በቃ አንፈልግም አሉት።
በሬዲዮ። ከዛ ስትወጡ ከሴትዮዋ ጋር ስትወጡ
እኔ አጠገቧ ነኝ። እነሱ ሄደው እምቧዩን ቆርጠው ይዘው መጡ።
ኦ already ሲመጡ ይሄ ደረሳቸው።
ልክ እምቧዩን ቆርጠው መጥተው ሰጧት።
Okay።
ሲሰጧት እጇ ላይ ስትነጋገርበት ስትነጋገርበት ስትደግም ስትደግምበት ትልቅ ብርቱካን አከለ። ይሄንን ውሰድና አራት ማዕዘን ላይ እንዲህ በአራት ማዕዘን ቆርጠህ ጣለውና አራት ማዕዘን መንገድ ላይ ልክ ጥላው ስትመጣ ጎን ላይ ባለው ሬዲዮ አንፈልግም ይለዋል አለችው።
እንደዛ ሆነ።
አሁን እሱ እንደዛው ተነገረው። ደስታው ተደስቶ መጣ። እሱ ተደስቶ ሲመጣ ግን እኔ እዚህ ጋር መስዋዕት ሰጥቶኛል። አላወቅም ሳይገባው ማለት ነው። እኛ መስዋዕት ሰጥቶኛል። ከዛን በኋላ ያው ያቺ ሴት ሳታውቀው እርግቧ እንደተወሰደባት ሳይገባት እሱ ደግሞ እኔን አስወስዷል። እና ሲመጣ ደስ ብሎት ሲሰጣት በቃ ምንም ችግር የለ አለች። ብሩን ሰጣት። አላቅህም አልኩት። አይታውቃለሁ ባገኘሁት ነገር ወርውሬ ልመታ ሆነ። እሷ በመንፈሱም በምን ማስቆመችኝ። ሂድና ያሽሽ ዕቃ ገዝተህ የጋያ ዕቃም ገዝተህ ሸንበቆ ነው የተበሳሳ ነው የጋያ ዕቃ ማለት እሱን ገዛዝተና ቶሎ እንዲህ አይነት እንዲህ አይነት ሽርጥ ገዝተና እቃዎች አለችው። ሄደ እሱን ገዛዝቶ ሲመጣ ጫቱ ምናምን ተገዝቶ ሲመጣ በግድ ተለምኛው ከመንፈሱ ጋር መንፈሱን አወራርሳ ማለት ነው ሸኘችኝ። ስወጣ ምንም ላስቀምጠው አልቻልኩም። እዛ ውስጥ በጣም ስረብሸው ኢትዮጵያ በቀለ ሞላ መጣን፣ ሞያሌ ማለት ነው። ሞያሌ መጣን። ከዛም በኋላ እዛም ሌሊቱን እንደዚሁ እንደረበሽኩት አደርኩኝ። በቃ እንዲሁ እንዳሰቃየሁት መሳሪያ እንደፈለግኩ እሱን ለመግደል እንደፈለግኩ አደርኩ። ከዛ መጨረሻ ላይ ቤታችን መጣን፣ ወደ ነገሌ ቦረና ተመለስን። እዛም አልቻለም። ተነስቶ ወደ ቤተሰብ ይዞኝ ሄደ። ቤተሰብ ጋር ይዞኝ ሲሄድ ቤተሰብ ምንም ማድረግ አይችልም። ይዞኝ ሼክናውስ የሚባል ሀገር ወሰደኝ። ከዛ ሼክናውስ የሚባል ሀገር ሲወስደኝ እሱ ደግሞ ሼክናውስ የሚባል ሀገር ደግሞ ለጉና ፈረቀሳ ብሎ ለአርሲዋ እመቤት ወደ አርሲ ላከኝ። አርሲ ስንመጣ ደግሞ በጣም አስቸጋሪ ነው። እንግዲህ መልካም ሴት ናት፣ ሴት ነብይ ናት የምትሆንልን።
ማን ነው ባዩ?
ያ መንፈሱ እዚህ የሚሰራው የፈረቀሰው።
Okay።
ከዛም በኋላ ያንተ ባለ ጫት መቃም ቀጠልኩ፣ አሽም ቀጠልኩ፣ ምን እየቀጠልኩ መጨረሻ ጠፋሁ። ጠፋሁበት።
የእኛ ነቢይ ትሆናለች ብለው ወሰኑ።
አዎ፣ የኛ ነቢይ ትሆናለች፣ ቁጭ ብለህ ነው የምትበላው አሉት። እሱ ተነስቶ ወደ ስራው ሊያስፈቅድ ሲሄድ እኔ ጠፋሁ። ከዛ ከእነሱም ጋር ጠፋሁ ማለት ነው። የጠፋሁት ይሄ ጅማ አባ ጅፋር፣ ሐረርጌ አባድር፣ ወሎ ዱበርቴ፣ ረግረጉ ጨፌ እያሉ የሚሄዱ አሉ። ቅራቅንቦ ድቤ ተሸክመው የሆነ ኮተት ተሸክመው የሚዞሩ አሉ። ከእነሱ ጋር እኔም ልብሴን ቀዳድጄ ፀጉሬን ማንጨፍሬ ምን ብዬ ከእነሱ ጋር ሄድኩኝ። አሁን ራሴ ሄድኩ ከእነሱ ጋር እየተከተልኩ በቃ ከዛም በኋላ እንደዛ እየሆንኩ እየሄድኩ እያለ በተለያየ አቅጣጫ ፈልጎ አገኘኝ።
ብለሽ ወጥተሽ አይምሮሽን አመመሽ ማለት ነው።
እሱ ተገኝቼ ስመጣ አሁንም ምንም የሚለወጥ ነገር የለ እንግዲህ አሉት። ቀይ በግዛና ዳለቻ በግዛና ጅብማ በግዛና አንድ ጠጅ፣ አንድ በርሜል ጠጅ፣ አንድ በርሜል ብርዝ፣ እንደገና ደግሞ ጠላ አስጠምቅ፣ የተለያየ ጫት፣ ሰንደል፣ ሊባንጫ፣ ከርቤ፣ ወቀት የተለያዩ ግዛ። የህዳር ሚካኤል ቀን እሷ በደም ትታጠባለች እንሾመዋለን አሉ። ማታ ማታ ግድግዳ ለግድግዳ ነው የሚያስመት ያስኮራኛል። አጎራለሁ። አዳልሞት የሚባለው መንፈስ አንድ መንፈስ ሲገባ 40 ጅኒ ነው የሚገባው። ከዛ በዛ ሰዓት አዳልሞቴን፣ ወሰንጋላን፣ በራለንጋን፣ ጠቋር አባቡሌን፣ ኦፍ አባ ጨብሳን፣ ወልይቻ፣ ገብርኤል አባቡራ የሚባሉት መንፈሶች አጎራለሁ። ያ መንፈስ ሁሉ ያዘኝ እዛ ነው። ከዛ እዚህ ደግሞ ለው ላይ ይርጋለም ሲሄድ ጠቋር ነው የገባው። ጠቋር አባቡሌ የሚባል መንፈስ እኔ ቤተክርስቲያን ሳሚ ነኝ፣ ዳዊት ደጋሚ ነኝ፣ ጧሚ ቆራቢ ነኝ፣ በስመ አብ ወልዴ ነው የሚለው ሲያጎራ ማለት ነው። እሱ ግን አስጨንጋፊ ነው። በበሽታ የሚገለጥ ነው። ደም ብዛትን፣ ስኳርን፣ አይን ማወርን የሚሰጥ ነው የገባው እና በሄድኩበት ቦታ ሁሉ እንደዚህ ነበረ የምሆነው። ምንም ልድን አልቻልኩም። ምንም በቃ በመስቀል ደበድቡኛል፣ አልዳንኩም። አሁንም እንደዛ ጫቴን ነው የምቅመው፣ አሼን ነው የማጨሰው፣ ያስጎራኛል። መጨረሻ ላይ ጠጁም ተጠመቀ፣ ጠላ ሁሉ ነገር ተደረገ። ቢያንስ እዛ ቦታ ላይ ወደ 3000 ወደ 4000 ህዝብ ይኖራል። እዛ ቦታ ላይ ያው በጉ ታረደ፣ ሰንጋው ታረደ፣ ሁሉ ተዘጋጅቶ እኔ በበጉ ደም በፈርስ ነው የታጠብኩት። ስታጠብ ግን አባቴ ተጠርቶ ከወገቧ በላይ በፈርስና በደም እሻት ነው የተባለው። አባቴ ደግሞ እንዲህ ጥንቆላ ቦታ ሄደ። ያው ግድ ነው ስለሚወደኝ እኔ መጥቶ ከወገቤ በታች ደግሞ መበለት የሆነች ሴት ነው የተባለው። እሷ ታጥበኝ ነበር በደምና በፈርስ። አባቴ ከወገቤ በላይ አጠበኝ። ከዛም በኋላ እኔ ያልይ መስጊድ የምትባል ትንሽ መስጊድ አለች። እዛ መስጊድ እዛ ትንሽ ጎጆ ቤት ውስጥ ወስደው እዛ ጨመሩኝ። የፊቱን እግር ቆዳ ተልትለው እፊት እግሬ ላይ ያደረጉት፣ የኋላውን እግር ተልትለው እዚህ እጄ ላይ ያደረጉት፣ የአንገቱ ላይ ያለውን ቆዳ ተልትለው አንገቴ ላይ ነው ያደረጉት። የተረፈው ቆዳ ግን ተነጥፎልኝ ነው የተኛው እና ጆሮ የተወትፎ ምናምን ሽርጥ አልብሰው ተኛው። እዚህ የታረደው እዚህ የተደገሰው እየተበላ እኔ ግን እዛ የጫት እንጨት እየተቀቀለ አውዛ የሚባል በክቡር ዘበኛ ብርጭቆ አውዛ የሚባል ቀዩ የጫቱ እንጨት ተቀቅሎ እሱ ይላክልኛል የጎምዛዛው እና እሱን ነበረ የምጠጣው። ያውም እሱን ቁጭ አድርገው ለሚወጥ እና እዛ ውስጥ ሆኜ ሌሊት እጃቸው እግራቸው አይናቸው የተዘዋወረ እየመጡ ይመቱኝ ነበር፣ ያሰቃዩኝ ነበረ።
ማለት
መናፍስቶቹ። አዎ፣ በዛ ውስጥ ነው ያሉት በቃ። እና ዘመሚት ላይ ላይ ነበር፣ ጉንዳን እንዳለ ላይ ነበር የሚበላኝ። እና እግዚአብሔር ይመስገን ግን ለዛሬ ስላጨኝ ለብዙዎች መድኃኒና መድኃኒት ዛሬ ሊያደርገኝ ስለፈለገ ባላውቀውም የዛን ጊዜ እግዚአብሔር ያውቀኝ ነበረ። እና ያ ሁሉ ሲሆን ይኸው ዛሬ እንደምታይ ነው። አይን ያልተንሸዋረረም፣ ፊት ያልተጣመመ፣ እጅ ያልተጣመመ። ያን ያህል 3 ቀን ሙሉ ነው የተጫወቱብኝ። ከ3 ቀን በኋላ አውጧት ተባለ። ከዛ ስወጣ ደግሞ ዘምዘም የሚባል ውሃ አለ፣ እጠቧ ሲባል ስታጠብ ግራዋ የሚባል ኮርማ ይላል። እያጠቡኝ እያለ ይሄ እዚህ አካባቢ በቃ ስስ ብልቶች ጋር ሲቆሳስሉ ውይ ብዬ ጮህ ነበረ። ከዛ እሱን ጨርሼ ሳበቃ ደግሞ ይዘው ሲገቡ ወደ ቤት ቡና ድፍን ቡና ይቆጠር ይቆጠር ይቆጠርና ሙሉ ከሆነ አንድ ጣሳ ቅቤ ይዘጋጅና ያ ቡናው ጤሊቴ በምትባል ይቆላል ይቆላል። ሁለት ጆሮ ባላት በሸክላ ከተቆላ ካረረ በኋላ ያ ቅቤው እላው ላይ ይደረጋል። ያ ቸስ ሲል በሁለት ብርድ ልብስ አልብሰው ጎረምሶች ናቸው ወጥረው እሱን ያጥኑኛል። እጠኗት ይባላል። እኔ በጣም ደክሜያለሁ። ራብ አድክሞኛል። ዘመሚቱ ጉንዳኑ አድክሞኛል። ብዙ ደክሜያለሁ። እሱን ያጥኑኛል። ያ ትን ይለኛል እያመሳሰሉት እንትን ስለሚሉት አፌ ገብቶ ባፌና ባፍንጫዬ እሰቃያለሁ። በጣም እሰቃያለሁ። እንደገና ደግሞ ማታ ደግሞ መርከቡ አጠገብ ትቀመጥ ይባልና እሱ ከውስጡ ሆኖ ራቁቴን በፓንቲ ብቻ ሆኜ ዙሪያን ጎረምሶች ከበውኝ ጫት እየተቃመ ይተፋብኛል። አሁን ያ ሰሞኑ ሲበሉኝ የነበረው በጣም እሰቃያለሁ። ላይ ላይ ሲተፉ ያቃጥለኛል እና አለቅሳለሁ። ወይኔ ብዬ ሳለቅስ ሲብስብኝ ጂኒ ነው እጠኑት፣ እጠኑና ግረፏት ግረፏት ይላል። እሱ ጂኒ ሆኖ ግረፏት ይላል። እና ጂኒ ያን ሲያጥኑኝ ኧረ እናቴ ብዬ እናቴን ስም ስጠራ ተዋት ተዋት ብሎ ደግሞ ይተወኛል። እና በጣም የሚገርመኝ እሱ ሰይጣን ሆኖ ሌላ ሰይጣን ሊያባረር እና ያንን እጥፍ እያደረገ ይጨምርብኝ ነበር። ምንም ለውጥ የለውም። እኔ ማጉራት ነው። ከዛም በመጨረሻ ላይ እግዚአብሔር ታላቅ አምላክ ነው። ኢየሱስ ጌታ ነው። በነገራችን ላይ ሰዎች ሊሰቃዩ ይችላሉ። ፈተና እንዳለም ይናገራል። ከፈተናው ግን ባሻገር በዛም ውስጥ ድል አለ ማለት ነው።
ከተሰቃየሽ በኋላ መቼም የጥንቆላው እንትን እየጨመረ ነው የሚሄደው።
አዎ፣
ከዚህ በኋላ ለዚህ መፍትሄ ብለሽ ምን አዲስ ነገር ውስጥ ሄድሽ?
አሁን በመጨረሻ ያው እንደዛ እየሆነ እያለ ነገሮቹንም አይሻሉም። እንደገና ተደግሞ ደግሞ አሁንም በሐምሌ ገብርኤል ይኸው ነገር ሆነ።
የት?
በጅብማ በግ ደግሞ አሁን እሱ እዛ ፈረቀሳ።
የት? እዛው ፈረቀሳ፣ እዛው ከረምሽ ማለት
አዎ አዎ። እንደገና አሁን ከዛም በኋላ መስጊድ ስራና ውሰዳት በቃ ከዚህ በኋላ እየካደመ ታኖራለች። ስትገባ በራፉ ላይ ጃኖ የሚባል ቀይ ጥለት አሰራና ተባለ።
እሺ።
ቀይ በግ ይታረድ ተባለ። ጫቱ ምኑ ተገዛ።
ይሄን ሁሉ ግን ለማድረግ ባለቤትሽ ፈቃደኛ ነው እንድትድኝ ግን?
የኔ መዳን ነው የሚፈልገው ትድናለች ብሎ እሱ መዳን ነው የሚፈልገው ትድናለች ብሎ ምን ቤትም መፈታት አልቻለም። እና ይሄ እየተደረገ እያለ እኔ ያን እየቃምኩ እያለሁ መጥቼ በጉም ታረደ፣ ጎጆ ቤቱም ተሰራ፣ ገባውም ምንም ለውጥ የለውም። መጨረሻ ላይ የኔ ጓደኞች ነበሩ ነገሌ ቦረና እያለ ባሎቻቸው ሽሬ እያሉ ሞተዋል። እኔ በዛ ሰዓት ረዳቸው ነበረ። ለልጆቻቸው እንዲህ ጉልት ምናምን ቡና ስኳር ይሸጣሉ፣ እረዳቸዋለሁ። እና እነሱ ባለትልልቅ ድርጅት ሆነዋል። ባለትልቅ ሆቴል ሆናና ጫት፣ ሲጋራ፣ ስኳር ይዘውልኝ ይመጡና አበባ ምን እስኪ ለኛ የምትነግሪኝ ነገር አለሽ የሚታይ ሲሉ እኔ ምንም ማየው ነገር የለም ማቅ ብያቸው አብረን ቅመም ምናምን ይሄዳሉ። እኔ ሲመጣ ያስጎራኛል እንጂ ማቀው ነገር የለም። ከዛ እነሱ እንደዛ ብሎ ይሄዱ። ደግመው ደግሞ ይመጡና አንድ ቦታ እንውሰድሽ፣ አንድ ቦታ እንውሰድሽ፣ አንደኛ ሳሰሪ የምታገኝበት ነው፣ ሁለተኛ እንደዚህም አይጫወትብሽም፣ እንደዚህ አይነት ነገር ሳሰሪ የምታገኝበት ሳትለፊ የምታገኝበት አሉ።
ምን የምታገኝበት ነው አሉ? ሳትሰሪ የምታገኝበት። አሃ።
አሁን ምንድነው ከዚህ ከሚነደው እሳት ወደ ረመጥ እየወሰዱ ይወስዱ ነው ማለት ነው። እና በዛ ሰዓት ደግሞ ባለቤቴ በተለያየ ቦታ ላይ ስሙ ተለጥፎ ይፈለግ ነበር። ደርግ ሄደ በማዕከሉና እሱ ይፈለጋል። እሱ ተደብቆ ነው ያለው። ቤት ውስጥ ያለ ዕቃ ሁሉ ተሸጦ አልቋል። ለሲጋራ፣ ለጫት፣ ላሽለሻ እንኳን እጅ አይደለም እግሬ ሁሉ ወርቅ ነበረው። ያ ሁሉ ሸጬ ጨርሻለሁ። እና ባዶ በሆንኩ ሰዓት ምንም በሌለኝ ሰዓት ነው መጡ። እንውሰድሽ በቃ እንዲህ አይነት ቦታ አለ፣ እኛንን ገንዘቡን የምንከፍለው ብለው ደጋግሞ መጡ።
ምን አይነት ቦታ ነው አሉ?
ምንም ሊገዙልኝ ያን ጊዜ አልቻሉም።
አልቻሉም። እንዲሁ ግን ሳትሰሪ የምትበይበት አለ ነው ያሉሽ።
አዎ እንዲህ ሳትሰቃይ የምታገኝበት እንዲህ ደግሞ ተበላሽተሽ የምትለወጭበት ቦታ ነው አሉኝ። እውነት ነው፣ በጣም ተበላሽቻለሁ በዛ ሰዓት። ከዛን በኋላ እሺ ብዬ ተነስቼ በዚህ ቀን ነው የምንሄደው፣ ብሩን እሰጥሻለሁ። ለባለቤቴም በቃ የት አንድ የምድር አዋቂ አለ ደግሞ አዲስ በቃ የፈለቀበት ሰው አለ አሉ፣ እዛ ሊወስዱኝ ነው ምናምን አልኩት። በመጀመሪያ ግን አልሄድም ብያቸው ነበር። ያልደረስኩበት የለም፣ ያልሄድኩበት ነገሬ ቦታ የለም። አልሄድም ብያቸዋለሁ። አልሄድም፣ ምክንያቱም ወሎን ከተወለዱት በላይ ተወለዱት የማያውቁትን ያውቀዋለሁ። ጅማን በዚሁ መንፈስ ማለት ነው ሀገሩ ሁሉ።
መድኃኒት ፍለጋ።
ስለዚህ አልሄድም ብያቸው ነበር። በመጨረሻ ላይ ግን እሺ አልኳቸው። እነሱ የራሳቸው መስዋዕት አዘጋጅተው በሚሄዱበት ጊዜ መስዋዕት ሊያቀርቡ አሁን ባለ ትልልቅ ድርጅት ሆነዋል። ባለ ትልልቅ ቡና ቤት ሆነዋል። በምን ምክንያት በዛ ባጭር ጊዜ እንደወጡ አላውቅም። ተነስቼ አብሬ መጣን። ስንመጣ የመጣ ነው ቀጥታ ደብረ ዘይት ነው። ስንወርድ አየር ወለድ ጋር ደረስን፣ ወረድን እና ወደ ታች ይዘውኝ ሲሄዱ እነሱ ወደ ገበያ አብረን ገባንና የሆነ በግ ምናምን የሆነ ነገር ገዛዙና ሄድን። ዝም አልኳቸው። እየገባን እያለን ግን ልክ በራፉ ላይ ስንደርስ እንዲህ እየገባ ትልቅ ነው ቤቱ፣ ሰፊ ነው። እንዲህ አይናቸው ወደ ታች የተቀደደ ስዕል በየግድግዳው ላይ አየሁ።
እንደ ናይሮቢ እንዳየሻት ሴትዮ አይነት ማለት
አዎ ይሄ ደግሞ ይለያል እንደው። ከዛ እጃቸው ሁሉ እንዲህ ቆማ እዚህ ጋር ሆኖ እንዲህ ጠፍራቸው የረዘመ ነገር ነው፣ በጠፍር ነው አይናቸው እንዲሆነ ነው ጥርሳቸው በቃ የተለየ።
ሰዎች
አዎ አየሁ እንትን አየሁ፣ ሰዎች አይደለም ስዕል ነው ያየሁት።
ቤት ውስጥ ስዕል ነው።
አዎ እና ቤት ውስጥ ነው ስንገባ ማለት በጣም ሰፊ ነው ቤቱ፣ ያ ስዕል ነው ያለው።
Okay። ቤት ውስጥ
መሬት ላይ ደግሞ የተለያየ ቆዳ ተነጥፏል። የጅብ ቆዳ አለ፣ የነብር ቆዳ አለ፣ አንበሳ ብዙ አለ። መሬት የምትቀመጪው እና ይዘውኝ ገቡ። ከዛ ስንገባ ቁጭ እንዳለን መጣ አስተናጋጁ። ሲመጣ የአይኑ ወደዚህ የተዘዋዟረ ነው፣ እጁ ሁሉ በቃ እንደዚህ በጣም በብዙ ጠፍር እንትን ያለ ነው። መጣና ከዚያ ይኸውልህ አሉት፣ አዲስ ደንበኛ ይዘን መጥተንልሃል እና አስተናግዳ ሲሉት የንቀቱ ብዛት ሊያናግራቸውም አልፈለገም።
ይሄው እጁ እንዲህ የተጣመመው እጅ የሌለው እጁ የተቆረጠ ነው።
አዎ እጁ አለ፣ እጁ ጠፍር ነው የሚበዛው እንጂ እጅ አለው፣ እግርም አለው ጠፍር።
እጅ ያለው ጠፍር አለው
አዎ በጣም በጠፍር እንዲህ ዙሪያውን ጠፍር በጠፍር እና ከዛ ሲሉት ሰይጣን ያው ሰው ስለሚንቅ ናቃቸው፣ ምንም ሊያናግራቸው አልፈለገም።
የታሰረ ነው። እሺ።
ከዛ ትነሳ ቃል ኪዳን ትግባ፣ መጀመሪያ ትነሳ ቃል ኪዳን ግቢ አለ። ከዛ ብድግ ብዬ ተከትየው ገባሁ። ይዞኝ ገባ። ይዞኝ ሲገባ ትልቅ፣ በጣም ትልቅ ነው፣ ሰፊ ነው ቤቱ። እንደገና ትልቅ ገንዳ እንደዚህ አጋድሞታል። ገንዳው የዚህን የዚህ ያህል ስፋት አለው። ከበታቹ ግን ጌታ ኢየሱስ ክርስቶስ ተዘቅዝቆ ተሰቅሏል። ከዛን ገባሁኝ። ስገባ እንደዚህ አልኩኝ፣ ደግሞ እዚህም ስልጣን የለውም እንዴ? እዚህም ተዘቅዝቆ ተሰቅሏል። ምክንያቱም እኔ አንድ ኃይል አለን እንጂ እግዚአብሔርን አላውቅም። ቤተሰቦችም ግዕዝ ነበረ እንትን የሚሉትና ከዛ ስል ዝም በይ አለኝ። መንታ አለንጋ ይዟል። ዝም በይ ከእኛ ጋር እስካለች ድረስ የዚህን ሰው ስም እንዳጠሪ፣ ስሙን እንዳጠሪ፣ ዝም በይ፣ ስሙ ኢየሱስ ይባላል፣ ዝም በይ ብሎ መንታ አለንጋ አጠራ።
ኦ ስሙን ግን እሱ ጠራው፣ እሱ ጠራው።
አዎ ከዛም በኋላ አለኝ ቀና ብዬ ቀና በይ ነው ያለኝ። ሳየው መጀመሪያው ላይ ያለው አንበጣ ነው። ቀጥሎ ያለው አበጨንጓሬ ነው። ቀጥሎ ያለው ደግሞ ወርቅ ነው ሙሉ የሆነው። ታያለሽ አለኝ። አዎ አልኩት። እዩ በደንብ በደንብ እዩ አለኝ። በደንብ አየሁት አየሁት አልኩት። ይኸውልሽ ይህንን ታያለሽ ወርቁን ከእኛ ጋር እስካለሽ ድረስ እንደዚህ ወርቅ ሆነሽ ነው የምትኖሪው፣ እንዲህ ሆነሽ ነው የምትኖሪው። ባለስልጣን ነው የምትሆኚው። በሄድሽበት ቦታ ምንም አይደረግሽ የማይሰጥሽ ነገር የለም። ግን ይሄ ሁሉ ሆኖልሽ በምድር ላይ ስትሞቺ ግን ይሄና ይሄ ነው የሚበላሽ። ይርመሰመሳል፣ አንበጣውም ይርመሰመሳል፣ ዘመን ያ ጉንዳኑ እንትኑም ይርመሰመሳል።
ነፍስሽን ማለት ነው።
አዎ እዚህ ሆነሽ ከኛ ጋር እንዲህ ሆነሽ ነው የምትኖሪው።
በነፍስሽ ግን
ግን በዛ እኛ ስልጣን የለንም። ይሄ ነው የሚበላሽ፣ ታይዋለሽ በደንብ እዩ ብሎ ነው። ከዛም በኋላ ይብላኛ ማናየው እዛ አልኩት። እዛ ሄዶ ማናየው ይሄንን ማናየው እኔ ከጓደኞች በታች ከሚሆን ይብላኝ፣ ምንም ችግር የለም ይብላኝ። አምጪ አለኝ። ተቀበለኝ። ውጭ አለኝ።
ምንድን ነው የተቀበለሽ?
ብሩን
ስንት ብር አስከፈለ ለነፍስ መስጫ መሸጫ?
5,000 ብር ተቀበለኝ። ከዛም በኋላ ተነስቼ ወጣሁ። እንደሌላው እንደዚህ እንደ ተራ እንደ ደጋሚዎች እንደ ተራ ቃልቻ ቤቶች እንትን ያልሽ በስነ ስርዓት አስረግጦ ነግሮሽ ነው። አልፈልግም ካልሽ መሄድ ትችያለሽ፣ የራስሽ ፍላጎት ነው። ግን ያው ለገንዘብ ስለሆነ የሸዋት አሻ እምቢ አትይም እና ከዛ ወጣሁ። ስወጣ ተከትሎኝ ወጣ። ጓደኞቼ የሉም እዛ አስቀምጫቸው ተቀምጠው የነበረበት ቦታ የሉም። ከዛ ስወጣ አውልቂ አለኝ። ተከትሎኝ አውልቂ ልብስ እንደ የተከመረ ነገር አለና ልብስ አውልቂ አለኝ። አወለቅኩ አወለቅኩ ልብሴና ውስጥ ልብስና ፓንቲ ሲቀር አውልቂ አለኝ። ውስጥ ልብሱን አወለቅኩኝ። አሁን ፓንቲ ላይ ስደርስ አውልቂ ብሎ ምሽ ብሎ እንዲህ ሊገርፈኝ ሲል አውልቄ ጣልኩት። ከዛ በኋላ ወደ ውስጥ ግቢ አለኝ። ወደ ውስጥ ስገባ በጣም ልዩ የሆኑ ሰዎች ትልልቅ ሰዎች አሉ፣ ፈረንጅ የሚመሳስሉ እንደው በጣም የተለየ እርቃናቸውን ነው ግን ያሉት። በአንድ በኩል የአዳዲስ ሰው የሚቀበልበት ነው፣ በዚህኛው ደግሞ ኪዳን የሚታደስበት ነው። በጣም ብዙ ህዝብ ያለው ኪዳን ራቁታቸውን ነው የተቀመጡት።
ራቁት ሆነው ነው የሚታደሰው።
የሚሰራውም ራቁት ነው እንጂ።
እሺ።
ከዛ ተቀምጠዋል። እኔን ወደ እነዚህኞች ተራ አስቀመጠኝ። ከዛም በኋላ እነሱን ሳይ እኔ ራሴን እንደ ጠፍር ቆሻሻ ማድረግ አልገመትኩም፣ አላየሁም። ምክንያቱም ብዙ የማይጠበቁ ሰዎች አሉ ተየክፍለ ሀገር ከአዲስ አበባ ከምን ከተለያየ የሌለ ህዝብ የለም። እዛ ጋር ሄጄ ቁጭ ስል እኛ በፊት እናመልከዋለን፣ አመልከዋለሁ፣ በደንብ ነው የማመልከው። ተልባማውን እባብ አመልከዋለሁ፣ አረንጓዴውን እባብ፣ ነጩን እባብ፣ ጥቁሩ አመልከዋለሁ፣ መስዋዕት ሰጠዋለሁ።
አንቺ
ግን አቅፌው አላውቅም። አዎ በዛ መንፈስ እያለሁ በዛኛው መንፈስ እያለሁ አዎ አዎ ይሄን አደርገዋለሁ።
ይሄ ከናይሮቢው መልስ ነው ይሄን ሁሉ የጀመርሽው? አሃ ታውቂዋለሽ ማለት okay okay።
ያው ግድ ነው የምታደርጊው፣ መስዋዕት ሰጫለሽ፣ ግን አታቅፊውም። እና ያ የዛ ጊዜ ግን ብድግ ብሎ አንገቴ ላይ ጥምጥም ያለው ተልባማው እባብ ነው እዛ ስቀመጥ ማለት ነው። ከዛ ውይ ውይ ብዬ ስነሳ አለንጋውን ይዞ ቆሟል። ቅድም ከዚህ ጋር ልትሰሪ ነው ኪዳን የገባሽው፣ ቁጭ በይ ቁጭ በይ ብሎ ሊገርፈኛል። ቁጭ አልኩኝ። አሸዋን ያቃጥልሻል። ተቀመጥኩኝ። ከዛም በኋላ ልክ እሱ እንደፈለገ ብዙ ሲሆን ነጩ እባብ ይመጣል፣ ጥቁሩ እባብ ይመጣል፣ አረንጓዴው እባብ ይመጣል። እነሱ እንደዛ አድርገው ከሄዱ በኋላ ጭንቅላትሽ አይቀርም ሲሄዱ ደግሞ የማይመጣ አውሬ የማይልስሽ የለም። በጣም ብዙ አይነት አውሬ አለ። እኔ በጣም የሚደንቀኝ ነገር ነገሌ ቦረና እያለንም በኋላ የመንፈስም ከያዘኝ በኋላ ኤሊ ብዙ ኤሊ አለ በበረሃ ውስጥ እና ኤሊዋን ፈልጣትና ሲጋራ መተርኩሻ ነው ማደርጋት። እኔ ያላላጨስም ሮዝማን ኬንት ምናምን ነው ማጨሰው እና ሲጋራ ነው የምተረኩስባት። አሁን እሷ ኤሊ ትንሽ ትንሽ ሳር ብታስቀምጪ አልፋ መሄድ አትችልም ኤሊ እና ብቅ እስቲ ደግሞ እንትኗ ከተው የዛ ዕለታ ግን ቁጭ ብዬ መጨረሻ ኤሊዋ በዚህ በእግሬ ላይ የወጣች በትከሻዬ ዞራ በዚህ ዞራ በዚህ አልፋ ልሳይ ነው የወረደችው። ኤሊ ትልቅ መሳሪያ ናት ለሰላቢዎች ማለት ነው።
አሁን እንግዲህ ከባለ ውቃቢነት ወደ ሰላቢነት ነው እየገባሁ ያለሁት።
ኦ ይሄኛው የሰላቢነት እንትን።
ይሄ ስልብናው ደረጃ ነው። ያኛው የባለ ውቃቢነት የባለ ዛራም ነው።
እሺ።
እና ይሄኛው ደግሞ ያ በዚህኛው ለዛ ተራ ነው በቃ። ከዛ ወደዚህኛው ግባ አሁን ዋልኩኝ። ማታ ግን እዛ ላይ ውለን እኔ አሁን ሳስበው ጊዜ ስጸልይ በአይሮፕላን ልሂድ፣ በእግሬ ልሂድ፣ በመኪና በምን እንደደረስኩ ግን ዋናው ጥልቁ ጋር አላውቅም። ይሄ ጥልቁ ቦታ አይደለም፣ የምትዘጋጅበት ቦታ ነው። ከዛ እዛ ዋናው ጥልቁ ጋር ሆራው ጋር ስትደርሺ በዚህኛና በዚህ በኩል እንዲህ ራሳቸው እንዲህ በቃ ጥምልልል ያሉ የሆነ እጃቸው እግራቸው። አሁን ሰዎች ሲናገሩ ሰይጣንን በጥቁር ነው የሚመስሉት፣ ፈረንጅ የመሳሰሉ ሰይጣኖች አሉ።
እዛ እንትን ውስጥ ገብተሽ አየሽ?
ገና ከመግባቴ በፊት ማለት ነው። እንዲህ እዚህ ጋር ግማሹ አመድ፣ ግማሹ ደም ይበጠብጣል፣ ግማሹ እዚህ ጋር ቡና ይወቅጥ፣ የማይሰሩ ስራ የለም። እና እንዲህ ባጠገባቸው እየተንጫጩ ነው የምታልፊ፣ በመሀላቸው ነው የምታልፊ። እና ስታልፊ ምንድን ናቸው ብዬ ስጠይቅ ዝም በይ ነው የሚሉኝ። ዝም በይ። እኔ ሁሌ የዛ አይነት ሰው ታሪክ ትዝ ይለኛል። ዝም በል ስላሉት እና ዝም በይ፣ እኔ ዝም ብዬ አለፍኩ። መጨረሻ ያው ፊት ለፊት ነው የሚያስቀምጥሽ። እሱ እዛ ማዶ ላይ እቺ በቀጭኗ አሁን የላስቲኳ እንትን ገመድ የለችም፣ በዛ አይነት ላስቲክ የተሰራ የወርቅ ወንበር ላይ ነው ቆሪጥ የሚባለው የሚቀመጠው። እና እሱ ይሄ እጁ ቆራጣ ነው፣ ይሄ እጁ ቆራጣ፣ ይሄ አንዳች ነው የሚያክለው። ይሄ አይኑ እንዲዞር ነው፣ ጆሮ ሁሉ ይዞራል።
ቆሪጥ የሚባለው ሰው ነው ሰይጣን ነው?
አፍሮ ሰይጣን ነው እንጂ አሁን ለአንቺስ ኪዳን ስትገቢ ይገለጥልሻል።
ሰይጣን ነው። አዎ፣ ስለዚህ ሰይጣን ነው ቆሪጥ የሚባለው።
እንደ ሰው ነው የምታየው።
Okay።
ከዛ እዛ ጋር ስንደርስ እነዛን እያየን እሱ ጋር ደረስ ተቀመጥን።
አየሽው ባይንሽ?
አብሬው ሰራሁ እንጂ የዛ ጊዜ ባይኔ አየሁት አየሁት አየሁት።
በዛ ሰዓት ላይ በፊት ለፊት።
እዛ ጋር ያው ራቁትሽን ነው የምትሄጂው፣ ሁሉም ራቁቱን ነው።
አዎ።
እዛ ጋር ደረስን። ስንደርስ ተቀመጥን። እነዛኞቹ መስዋዕት የሚሰጡት በአንድ በኩል መስዋዕታቸውን ሰጡ። መጨረሻ እኛ ተሰበሰብንና ከአንዱ በርሜል ለሚሰጠው ለአንዱ እንጨት በርሜል አይሰጥም። ምን አለሽ ተራ የምትገኝ የዋንጫ ትንሽ አለች፣ ዋንጫ የምትመስል ትንሽ። እኔ በኋላ እንኳን ከዳንኩ በኋላ ፈልጌ አግኝቻታለሁ።
ምንድን በምንድን ነች?
በዛች ደም ነው የሚያጠጣሽ። ዋንጫ፣ የእንጨት ዋንጫ።
የወርቅ የእንጨት ዋንጫ።
አዎ በርሜሉም የእንጨት ነው። ከዛች ውስጥ ደም እየቀዳ ነው የሚያጠጣሽ። ልክ እሱ ሲያጠሽ ራስሽ ትቀየሪያለሽ።
ቃል ኪዳኑን በዛ።
በጣም ነው የምትለወጪው። እንደው ከዛም በኋላ ያለ ሁሉም ካደረሰ በኋላ ይህ ባህሩ ሆነ እንዲህ የምታየው እሱ ብድግ ይልና እንዲህ ብሎ ሲከፍለው እንዴት እንደሚከፈል አታውቂም። አብረሽ ነው የምትገቢው። ስትገቢ ውስጡ እልም ያለ ሀሩር ምድረ በዳ ነው። እኔ መቼም አርጌሳም ሄጃለሁ፣ ግልሃዋ መንደራም ሄጃለሁ፣ በአገልግሎት በተለያየ ብዙ በረሃዎች ሄጃለሁ። እንደዛ አይነት በረሃ ግን አይቼ አላውቅም ሳስበው ማለት ነው።
እዛ ውሃው ላይ
ውሃው ውስጥ ያለው በረሃ ማለት ነው።
ውሃ ውስጥ ሲከፍለው እሱ እንደዛ ውስጥ ትገባለች።
አዎ በረሃ ውስጥ ነው የምትገቢውና ከዛን በኋላ አልፎ ይዞሽ ሲሄድ
ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ በዊልቸር ነበር የመጣችው እና ተነሳች።
እሺ። ተነሳ።
አዎ።
ልክ መጸለይ ሲጀምር መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት። እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። ልጅ ወልጄ አንድ ልጅ ወልጄ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያኗ አጋንንት የማስወጣት practice አልነበራትም።
ነበር።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።